ያላለቀ ጉዞ ፕሮግራማችን በማህበረሰብ ውስጥ እንከን የሆኑ ልማዳዊ ድርጊቶችን በተለይም ደግሞ የሴት ልጅ ግርዛትና ያለ ዕድሜ ጋብቻን በማስቀረት የማህበረሰቡ መሠረት የሆነውን ቤተሰብ በጤናማና መልካም ባህላችን የመገንባት ተልዕኮ አለው። በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል።
የሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር ከዩኒሴፍ ጋር በመተባበር ነፃ የስልክ ጥሪ በማቅረብ በአካባቢው የሚገኙ ሴቶች ከጥቃት ማለትም ከግርዛት፣ በታዳጊነት ከሚፈጸም ጋብቻ እንዲሁም ከሌሎች ጥቃቶች ለመከላከል የሚያስችል መረጃ ያቀርብሎታል። በዚህ መረጃ ስለ ሴቶች ግርዛት፣ በታዳጊነት ስለሚፈጸም ጋብቻ አደጋዎችና የሚያስከትላቸውን ጉዳቶች መረጃ ከመስጠቱም ባሻገር እንደዚህ አይነት ጥቃቶችን ሲያዩ እንዴት በሚስጥር ጥቆማ ማድረግ እንዳለቦ፣ ተጎጂዎች እንዴትና ከየት እርዳታ ሊያገኙ እንደሚችሉ፣ በአጠቃላይ ሴቶችና ሕፃናትን ከአደጋ ስለመከላከል አስፈላጊ መረጃ ያገኙበታል። ይህንን ጠቃሚ መረጃ በ0115 18 5694፣ እደግመዋለሁ፣ በ0115 18 5694 በመደወል በነፃ ማድመጥ ይችላሉ። ልብ ይበሉ፣ ይህ ጥሪ ከክፍያ ነፃ ነው።
አድማጮቻችን፣ እንደምናላችሁ። ሳምንታዊውን ያላለቀ ጉዞ ፕሮግራማችንን ቀደም ሲል በሰማችሁት መልእክት ጀምረናል። 30 ደቂቃዎችን ከኛ ጋር እንድታሳልፉ ጋበዝኳችሁ። የ2014 የትምህርት ዘመን ተጀምሯል። ሴት ልጆችም አስፈላጊ ቁሳቁስ እንደየአቅማቸው እየተሟላላቸው የትምህርት ገበታውን እየተቋደሱ ነው። በየዓመቱ የሴት ተማሪዎች ትምህርት የማግኘት እድል እየጨመረ እንዳለ ይፋ እየተደረጉ ያሉ መረጃዎች ያመላክታሉ። ይህ ሁሉ ሆኖ ግን በአፍላ እድሜ ላይ የሚገኙ ሴት ልጆችን ከትምህርት ገበታ የሚያሰናክሏቸው ጎጂ የተባሉ ድርጊቶች አሁንም ድረስ አሉ። ከነዚህ መካከል በተዘዋዋሪ በሚደረግ የቤተሰብ ጫናም ይሁን አሊያም ደግሞ ራሳቸው ልጆቹ በመታለልና አቋራጭ መንገድን በመሻት የሚገቡበት ያለ እድሜና ያለ በቂ ዝግጅት የሚገባበት ትዳር አንዱ ነው። ትምህርታቸውን አቋርጠው ወደ ትዳር የሚገቡ ሴት ልጆች የመጀመሪያው ስህተት ትምህርት ማቋረጣቸው ሆኖ ሳለ እንዲሁም ደግሞ ያቋረጡበት ምክንያት ደግሞ ከበድ ያለ የህይወት ዘመን ስህተት፣ የህይወት ዘመን ችግር ሆኖ መገኘቱ ነው።
ስምንተኛ ክፍል ስንማር አንድ ከደቡብ አፍሪካ መጥቶ ነው መሰለኝ ከምትማርበት ገበታ ትታ አግብታ አለች። እሷ ገጠር፣ እሱ ከተማ። እሷን ደግሞ ከቤተሰቦቹ ጋር አስቀምጧል። በልጅነቷ አግብታ አሁን ሁለት ልጆች እናት ሆናለች። እኛን ስታገኝ በጣም የምትሸማቀቀው፣ እንደናንተ ብማር ትላለች።
ቀደም ሲል የሰማችኋት ወጣት ባለፈው ሳምንት ፕሮግራማችን ያቀረብናት ነበረች። ወጣቷ በአካባቢዋ የታዘበችውን ነበር የነገረችን። እሷ ግን አቋራጭ መንገድን እምቢ በማለት በትጋት ትምህርቷን እየተከታተለች ውጤታማ ከሚባሉ ተማሪዎች መካከል አንዷ ለመሆን መብቃቷን ባለፈው ሳምንት ባቀረብንላችሁ ዝግጅት እንደተከታተላችሁ ተስፋ እናደርጋለን። በዛሬው ፕሮግራማችንም ይህን በተመለከተ ሀሳባቸውን የገለጹልን ሴት ልጆች አሉ።
ስሜ ማርሼት ፈለቀ ይባላል። የመጣሁት ከመጪሾ ገጠር ቀበሌ ነው። ለእኔ ያለኝ አቋም ያው ከቤተሰቤ መጨረሻ ነኝ፣ ሰባተኛ ልጅ ነኝ። ሁሉም አንዱ አሁን የኬላ አስተዳደር ነው፣ አንዱ የዚህ ቢሮ አስተዳደር ናት፣ አንዱ የፋይናንስ ኃላፊ ነው፣ አንዱ ደግሞ መምህር ነው፣ አንዱ ዶክተር ናት፣ አንዱ ደግሞ ባንክ ይሰራል። እኔ ሰባተኛ ልጅ ነኝ። ያው ተመርቄ ስራዬን ይዤ ማለት ተምሬ ማስተሬን ተምሬ ያው ቤተሰቤን ብጠይቁ ለምን አይሮፕላን አይኖረውም? ለእኔ 10 ብር ይሻለኛል ለእኔ። ስለዚህ ያንን አቋም ወስጄ ነው እስካሁን እየተማርኩ ያለሁት።
እድሉ የተሰጠኝ አመሰግናለሁ። አስተር ሴታሞ ቀበሌ ልጃገረዶች ፎረም አባል ነኝ። ትምህርቱም ሲጨርስ በኋላ እኔ ዶክተር መሆን እንዳለብን እየገነዘበ ነው የተማርኩት። ያለ ዕድሜ ጋብቻ መከሰት እኔ ላይ አይቻልም። ትምህርቱ ከጨረሰው በኋላ ከዚህ ዲግሪ level 2 እንቀጥላለን፣ ከዚህ master እንቀጥላለን። ከዛ በኋላ ትምህርቱ ከጨረሰ በኋላ እኔ የራሴ ስራ ከተገኘው በኋላ እንፈልጋለን እንጂ አሁን ቤተሰብም አልፈልግም፣ እኔም አልፈልግም ይሄ ነገር።
ስሜ የምስራች አጃሞ እባላለሁ። እዚሁ ቀባዶ ከተማ ነው የምኖረው። ከዚሁ ሰላም ቀበሌ ነው። ተማሪ ነኝ። 11 ክፍል እማራለሁ። አላማ አለኝ ለእኔ እንደዛ አሁን ላግባሽ ብሎኝ አሁን በዚህ ሰዓት እሽተኛ አልሆንም። ምክንያቱም ብዙ አላማ አለኝ። ያንን አላማ ሳላሰካ ለትዳር እሽተኛ አልሆንም። ምክንያቱም አንደኛ እየተማርኩ ነው፣ ሁለተኛ ደግሞ ቤተሰቦቼ እያስተማሩ ነው እያሉ እኔን እየጠበቁኝ ነው። የኔን ፍሬ ማየት ይፈልጋሉ። ነገ ጥሩ ቦታ ደርሼ ማየት ስለሚፈልጉ የእነሱን ህልም ሳላሳካ እኔ ለአሁኑ እሽተኛ አልሆንም።
አዳነች አባይን እባላለሁ። አሁን እኔ የራሴ የሆነ ስራ ሳላገኝ ከተጋባሁ አቅሜም ሊያጣ ይችላል፣ ወይንም የሆነ የሚበላው ነገርም ሊያጣ ይችላል፣ የሚለብሰው ነገር አሁን ከሰው በታች ሊሆን ይችላለሁ ምናምን ብዬ ስጠይቁኝ አይ እኔ አሁን ልጅ ነኝ ተማሪ ነኝ ምናምን እላለሁ፣ አልፈልግም ምናምን ብዬ መለስኳቸው ልጆች። አሁን እሱ መንግስት ሰራተኛ ሆኖ እኔ በናቅሜ መንግስት ሰራተኛ ካልሆንኩኝ እኔ ቤት አስቀምጡ ወይንም እኔ ወልጄ ያለው እኔን ትቶ እሱ ከሌላ ሴት ጋር ወይንም ስራ የያዘች ልጅ ሴት ጋር ሊሄድ ይችላል። እኔ ብዛኔ እኔን እያየኝ አይደለም ሊጎዳ እችላለሁ። ስለዛው አሁን በአሁኑ ሰዓት ላይ ያልተማረች ሴት ወይንም የራሷ ስራ የራሷ ነገር የሌላ ሴት እሷ ቤት ወልዳ ቤት እሷ ተቸግራ የምትበላም ነገር አታ እሱ ሌላ ሴት ይዞ ይዞ እየሄደ ያለም ወንድም አለ። አሁን እኔ እንደዛ ከሆንኩ እሱ ስራ የያዘ ከሆነ እኔ ስራ ምንም የሌለኝ ከሆነ ከተጋባሁ ብዙ ችግር ደርሰብኝ ይችላል፣ ወይም የሚበላው ነገር አቅሜም ሊያጣ ይችላል። እንደዛ ብዬ ከሱ ጋር እኩል ሆኜ ሊኖርና ሊያደርግ እችላለሁ።
እነዚህ በአፍላ እድሜ ላይ የሚገኙ ሴት ልጆች ትልቁና ዋናው ግባቸው መማር እንደሆነ፣ ሳይማሩ ራሳቸውን ሳይችሉ ትዳር እንደማይመሰርቱ ነው የነገሩን። ነገር ግን ይህንን ሁኔታ በመጣስ ብዙዎች ደግሞ ከትምህርት ገበታቸው ተነስተው ወደ የማይገባ ሕይወት የገቡ፣ ያለ እድሜያቸው ያለ በቂ ዝግጅት ልጆችን በመውለድ በብዙ ችግር እየተጎሳቆሉ ያሉ ሴት ልጆች አሉ። በአፍላ እድሜ ላይ የሚገኙ ሴት ልጆችን የሚያታልላቸው አንዱና ዋናው ደግሞ የገንዘብ አቅሙ ከፍተኛ ነው ተብሎ የሚታሰብ ሰው እንደ አማራጭ የሚወሰድ መሆኑ ነው። በዚህ ጉዳይ ቤተሰብም በራሱ አንዳንድ ጊዜ ተታሎ ልጆቹን የሚሰጥበት ሁኔታ አለ። ይህም በተመለከተ በሀዲያ ዞን በዱና ወረዳ የአንሾ ከፍተኛ ሁለተኛ ደረጃ ትምህርት ቤት ምክትል ርዕሰ መምህር የሆኑት አቶ ደለለኝ ዘለቀ የነገሩን አለ።
በዚህ አካባቢ ላይ እኔ የታዘብኩት ደቡብ አፍሪካ ሄደው በጣም ትልቅ ሰው ነው። ከዚህ ቤተሰብ ደግሞ ብር ለመድረስ ይጠይቃሉ። በስልክ ነው። የእከሌትን ልጅ እስኪ በኢሞ ላይ እስኪ ፎቶን attach አድርጉ ይባላል። እሱ ትልቅ ሰው ነው፣ የእሱ አባት የሚመስል ቤተሰብም እዚህ ቦታ ያለው የልጅቷ አባት ወይም እናትም ወይም አጎትዮም የሰውየውን ሀብት ያያሉ እንጂ ትዳር ላይ ያለውን balancing አያውቅም። ይሰጣሉ፣ ይሄዳሉ፣ ይሸኛሉ ወደ ደቡብ አፍሪካ ማለት ነው። ትምህርት ከስምንተኛ ከሚማሩበትም ከሰባተኛ ከሚማሩበትም ይልካሉ ወደ ደቡብ አፍሪካ ማለት ነው። ስለዚህ እድሜያቸው ሳይደርስ ጋብቻ የሚያደርጉ አሉ። ሴቶች እስኪ ስምንተኛ ከሚማርበት ትቶ ከሄዳ 10ኛ ከሚማርበት ሄዶ ጥሩ ይሆናል ብዬ አላስብም። ማይምነት ነው እየጨመረ የሚሄደው። ብር civilization ያመጣል ብዬ አላስብም። ትምህርት ነው civilization የሚያመጣው።
ትዳር የትም አይሄድም።
እየተማሩ እያለ ላግባት ሊል ይችላል። መጀመሪያ ጎሏን ሳትጨርስ፣ አላማዋን ሳትጨርስ ከተጋባች ያ ትምህርት መሀል ላይም ሊቀር ይችላል፣ ላያስተምራትም ይችላል። ግን ራስ መቻል በጣም አስፈላጊ ነው። ምክንያቱም አላማ ካለ የትም ይደረሳል። ያለ አላማ መጓዝ የጨለማ ጉዞ ነው።
አዎን፣ ያለ ዓላማ መጓዝ የጨለማ ጉዞ ነው። በራሷ የምትተማመን ሴት ዓላማዋን ለማሳካት መንገዷን ተጠንቅቃ ትሄዳለች፣ ትማራለች፣ ትተጋለች፣ በራሷም ታሸንፋለች። የራሷን የህይወት ጉዞ በሌሎች ላይ ማሳረፍ፣ በእነሱ አማካኝነት ለመውጣት መፍጨርጨር ያለ ጊዜና ያለ እቅድ አግብቶ ህይወትን ከማጥ ወደ ማጥ መክተትን ያመጣልና በትምህርት ገበታ ያላችሁ አፍላ ወጣት ሴቶች ዓላማችሁን አትዘንጉ የዚህ ዝግጅት መልእክት ነው። የኮሮና በሽታ በተለይ በአሁኑ ወቅት በሀገራችን የብዙዎችን ህይወት እየቀጠፈ ይገኛል። ባለፉት ሳምንታት በነበረው ጤና ጥበቃ ሚኒስቴር በሚያወጣው መረጃ መሰረት በቀን እስከ 40 ሰዎች ህይወታቸው በኮሮና በሽታ ሳቢያ ያልፋል። ይህ እንግዲህ ከሆስፒታል የተገኘ ቁጥር ነው። ነገር ግን በየሰፈራችን ሐኪም ቤት ሳይሄዱ ከሞቱ በኋላ በምንድን ነው የሞቱት ሲባል በአካባቢው ባለው ሰው በጥርጣሬ የሚቀርበውን አይጨምርም። እንደዚህ አይነቱ ቁጥሮች ቢጨመሩ ደግሞ በርካታ ሰዎች በየቀኑ እየሞቱ እንዳለ መረዳት እንችላለን። አሁን ደግሞ በተለይ ተማሪዎች ወደ ትምህርት ገበታቸው የሄዱበት ጊዜ ነው። በትምህርት ገበታቸው ላይ ሳሉ በእነሱ በኩል የሚደረገውን ጥንቃቄ ከዚህ ቀደም በነበረው ዝግጅታችን ዶክተር ኃይለኛው እሸቴ በ Population Media Center የኢትዮጵያ ዳይሬክተር ኮሮና በሽታ በትምህርት ቤቱ ስላለው ሁኔታ በተመለከተ ያቀረቡልን ዝግጅት ነበር። ዛሬ የትምህርት ቤት መከፈትን በማስመልከት ተማሪዎች ከዚህ ዶክተር ኃይለኛው እሸቴ ከሚያቀርቡልን መረጃ ትምህርት እንዲወስዱ በማለት በድጋሚ አቅርበነዋል።
ኮቪድ እንደሚታወቀው በሁሉም የእድሜ ክልል ያሉትን የህብረተሰብ ክፍሎችን ሊያጠቃ ስለሚችል ትምህርታቸውንም በመከታተል ላይ በሚገኙ ወጣቶች እንደዚሁም መምህራን ላይ የሚያደርሰው ጫና ግምት ውስጥ በማስገባት አስፈላጊውን ጥንቃቄ ማድረግ አስፈላጊ ነው። ስለሆነም በማንኛውም የትምህርት ደረጃ ማለትም ከዝቅተኛ አጸደ ህጻናት እስከ ዩኒቨርሲቲ ትምህርት ተቋማት ሊወሰዱ የሚገባቸው እርምጃዎች አሉ። አንደኛው በኮቪድ የተያዙ ተማሪዎችን ወይም አስተማሪዎችን ካሉ መለየት ነው። በኮቪድ የተያዙ ማለትም የህመም ምልክትና ስሜት የሚያሳዩትን ተማሪዎችም ሆነ አስተማሪዎች አስፈላጊውን ምርመራ እንዲያደርጉ በማበረታታት ቫይረሱ እንዳለባቸው ከታወቀ ወዲያውኑ ለመለየት ቢቻል የወረርሽኙን መጠን በተወሰነ ደረጃ መቀነስ ይቻላል። ተማሪዎች በተለይ አንድ ክፍል ውስጥ በመገኘት ለረጅም ሰዓታት በመቆየት ትምህርታቸውን ስለሚከታተሉ አንድ በኮቪድ የተያዘ ተማሪ ካለ ወደ ሌላ የማስተላለፍ እድሉ ከፍተኛ ሊሆን ይችላል። ስለሆነም ተማሪዎች በክፍል ውስጥ በሚቀመጡበት ጊዜ በመካከላቸው አስፈላጊ ርቀት መኖሩን ማረጋገጥ፣ እንደዚሁም በተደጋጋሚ እንደሚነገረው እጆቻቸውን በሳሙናና ንጹህ ውሃ እንዲታጠቡ፣ አፍና አፍንጫቸውን በማስክ እንዲሸፍኑ ማድረግ ያስፈልጋል። በሁለተኛ ደረጃ በትምህርት ቤት አስተዳዳሪዎችና ኃላፊዎች ዘንድ አስፈላጊ የኮቪድ መከላከያ መመሪያ ደንብ በማዕከል ደረጃ የሚሆን ወይም በትምህርት ቤት ደረጃ ሊሆን ይችላል ተረቆ ስራ ላይ እንዲውል ማበረታታት ያስፈልጋል። ለተፈጻሚነቱም ከትምህርት ቤት ኃላፊዎች፣ መምህራንና ተማሪዎች የሚገኙበት ኮሚቴ በማቋቋም የመከላከያ ስራዎችን ማከናወን ያስፈልጋል ማለት ነው። በሶስተኛ ደረጃ በትምህርት ቤት የሚሰማሩ ወጣቶች እድሜና የእውቀት ደረጃ የተለያየ በመሆኑ የሚተገብሯቸውም መመሪያዎችም ደንቦች እንደዚሁ እነኚህን እድሜያቸውንና የትምህርት ደረጃቸውን ያገናዘበ መሆን ይገባዋል። ለምሳሌ በአጸደ ሕፃናት የሚማሩ ተማሪዎች ማስክ ማድረግና አለማድረግ ያቀማመጣቸውን ሁኔታ፣ በምሳና በጨዋታ ጊዜ የሚኖራቸው ግንኙነት ለመገደብ ቀላል ላይሆን ይችላል። ግን ደግሞ ችላ ተብሎ የሚታለፍ ጉዳይ አይደለም። በአራተኛ ደረጃ የመማሪያ ክፍሎች በተቻለ መጠን መስኮቶች እንዲከፈቱና ንጹሕ አየር እንዲዘዋወር ማድረግ፣ ለተማሪዎች እጆቻቸውን የሚታጠቡባቸው ቦታዎችን ማዘጋጀት፣ እንዲሁም ተማሪዎች በግላቸው ከሚጠቀሙባቸው ሳኒታይዘር ወይም ፈሳሽ ጸረ ተዋሲያን ኬሚካል በተጨማሪ በቡድን የሚገለገሉበት ቦታ ለምሳሌ ቤተ መጻሕፍት፣ ቤተ ሙከራ፣ የስፖርት ማዘውተሪያዎችና የመሳሰሉት በበቂ እንዲኖሩና እነኝህንም ደግሞ ንጽህናቸው የተጠበቀ መሆኑን መከታተል ያስፈልጋል ማለት ነው። እንደዚሁም ለተማሪዎችም ሆነ መምህራን የኮቪድ ምልክትና ስሜት እስካሳዩ ድረስ በቤት እንዲቆዩ ማድረግ ይመከራል። የኮቪድ ምልክቶች ትኩሳት፣ ሳል፣ ራስ ምታት፣ የምግብ ፍላጎት ማጣትና ትንፋሽ መቆራረጥ የመሳሰሉት ያጠቃልላል። እንደዚሁም ተማሪዎች በትራንስፖርትና ሰርቪስ በሚገለገሉበት ጊዜ አፍና አፍንጫቸውን በማስክ እንዲሸፍኑ ማድረግና ወደ ሰርቪስ ሲገቡና ሲወጡ እጃቸውን በጸረ ተህዋሲያን ኬሚካል ወይም ሳኒታይዘር እንዲጠቀሙ መምከር ያስፈልጋል። በትምህርት ቤት ኮቪድን የመከላከሉን ጉዳይ የተወሳሰበ የሚያደርገው ወጣቶችና ታዳጊዎች በተፈጥሯቸው ጨዋታን ስለሚያዘወትሩና እርስ በርሳቸው የመነካካት ሁኔታን ለመቀነስ ቀላል አለመሆኑ ነው። በተለይ ምሳቸውንና መክሰሳቸውን በትምህርት ቤት የሚመገቡ ተማሪዎች ካሉ የግል መገልገያ እቃዎቻቸውን በምሳቃና መጠጫዎቻቸውንም ባለመጋራት ራሳቸውን ሊጠብቁ ይገባል ማለት ነው። በመጨረሻም የኮቪድ ቫይረስ በወጣቶች ላይ ወዲያውኑ የከፋ ህመም ወይም የበሽታ ምልክትና ስሜት ላያሳይ ስለሚችል በትምህርት ቤት የሚገኙ ወጣቶች ቁጥራቸው ብዙ ሊሆን ይችላል፣ ይህንን ስሜት የማያሳዩ ማለት ነው። እነዚህን ወጣቶች ኮቪድን ወደ ሌሎች ወጣቶች ከማስተላለፋቸውም በላይ ለኮቪድ ቫይረስ የተጋለጡ ወጣቶች ወደ ቤተሰቦቻቸው በሚመለሱበት ጊዜ ኮቪድን በቤትም አካባቢ ለማዛመት አመቺ ሁኔታ ሊፈጠር ይችላል ማለት ነው። ወላጆች በተለይ በእድሜ አረጋውያን የሆኑ ተጓዳኝ በሽታ ያለባቸው በልጆቻቸው አማካኝነት ለቫይረሱ በቀላሉ ሊጋለጡ ስለሚችሉ ቁጥጥሩን የተወሳሰበ ሊያደርገው ይችላል። ስለሆነም በወጣቱ ዘንድ የሚታየው ቸልተኝነት፣ ቫይረሱ እኔን አይዘኝም የሚለው አመለካከት መታረም ይኖርበታል ማለት ነው።
የዝግጅታችን መቋጫ ላይ ደርሰናል። የዛሬውን ትረካ ያገኘነው ከድምጽ ክምችት ክፍላችን ነው። ጸሐፊው ዳዊት አፈወርቅ ሲሆን ተራኪው ንብረት ገላው ነው።
የዛሬ አንድ ወር ነበር በዕለተ እሁድ አመሻሽ ላይ እኔና ዮዲት ለቀጣዩ 11 ወር ልንለያይና በአካል ላንገናኝ ሳንወድ በግዳችን የተሰነባበትነው። ከምትማርበት አርባ ምንጭ ዩኒቨርሲቲ የእረፍት ጊዜዋን ለአንድ ወር እዚሁ አዲስ አበባ ከሚገኙ ወላጆቿ ጋር ለማሳለፍ ነበር የመጣችው። 4 ቅዳሜዎችንና 4 እሁዶችን እኔ በተከራየሁበት ቤት፣ ቀሪዎቹን ቀናቶች ደግሞ በስልክ እየተገናኘን አሳለፍን። የወላጅ አባቷ የጠነከረ ናፍቆት አላገናኝ ብሎን እንጂ እነዚህ ቀናቶች በቂ እንዳልሆኑ ሁለታችንም እናውቀው ነበር። በተለይ የመለያያችን ቀን እየቀረበ ሲመጣ ይበልጥ መነፋፈቅ ጀመርን። ሁለታችንም ተቃቅፈን ተኝተን ስለ ቀጣዩ መለያየታችንና መነፋፈቃችን ማውራት አበዛን። ይህ ደግሞ ለሁለታችንም ሆደ ባሻነት መንስኤ ሆነ። ዮድዬ፣ ወዬ የኔ ፍቅር እናፍቅሻለሁ። እኔም ገና ካሁኑ መናፈቅ ጀምሬያለሁ። ምን አባቴ ላድርግ ዮድዬ? በጭንቀት ትጠመጠምብኛለች። እኔም በስስት እየተመለከትኳት ዮድዬ፣ ካልሆነ እዚያው አርባ ምንጭ መጥቼ የዩኒቨርሲቲው ዘበኛ ሆኜ እቀጠርና። ዮዲት በዚያ ጭንቀቷ ውስጥ ሆና ትስቃለች። እኔም እስቃለሁ። ቀናቶች በፍቅራችን ቀንተው እኛን ለመነጣጠል የቸኮሉ እስኪመስል ድረስ እየተፈራረቁ አንድ ወር የአንድ ሳምንት ያህል ሆኖ አለፈ። የመጨረሻዋን ቀን ሁለታችንም እየተላቀስን በዝምታ ፍቅር ተለዋወጥን። ሁለታችንም ለመለያየት የቀሩን ጥቂት ሰዓታት ብቻ መሆናቸውን ስለተረዳን አንዳችን በሌላኛችን እቅፍ ውስጥ ገብተን ቀለጥን። ሊጠገብ በማይችል የፍቅር ሐሳብ ውስጥ ሆነን አንዳችን ለሌላችን ስሜት ተስገበገብን። የማይቀረው መለያየት ሲመጣ አይኖቻችን እያነቡ መተያየት ከበደን። በቃ በእናት እኔንም አታስጨንቀኝ አለችኝ ከሲቃ ጋር እየታገለች። ቦርሳዋ ውስጥ ከያዘቻቸውና ካዘጋጀቻቸው ፎቶግራፎች የተወሰኑትን መርጣ ሰጠችን። ፎቶግራፎቹን ስቀበላት ይበልጥ ሆድ ባሰኝ። በተለይም ከወላጅ አባቷ ኮብራ መኪና እየወረደች የሚያሳይና በለበሰችው ነጭ ቲሸርት ላይ የኔ ምስል ታትሞበት የሚያሳየውን ፎቶግራፍ ስመለከት እምባዬ ፈንቅሎኝ ወጣ። እንዲህ ባለው ሁኔታ የዛሬ ወር ከዮዲት ጋር ከተለያየን በኋላ ቀናትና ሳምንታት አልገፋ እያሉ አስጨነቁኝ። ከአንድ ወር መለያየት በኋላ ዮዲት ደወለችልኝ። አደዋወሏ በጭንቀት የተሞላና ከወትሮ በተለየ ሁኔታ እያለቀሰች ነበር። ምንድን ነው ዮዲ አልኳት። ፍቅር፣ የሆነ ስህተት ሳንሰራ አንቀርም አለችኝ። ማለት እንዴት አልኳት ግራ ተጋብቼ። የዚያን ቀን ታስታውሳለህ? ዮዲት የመጨረሻዋን የእሁድ ምሽት አንድ ባንድ አስታወሰችኝ። የዚያን ቀን ሁለታችንም ናፍቆት በጫረብን ስሜት ማስተዋላችንን ተነፍገን በፈጸምነው የፍቅር ልውውጥ ዮዲት መጸነሷን ነገረችኝ። ሁኔታው የተዘበራረቀ ስሜት ቢፈጥርብኝም ከሳምንታት በኋላ አርባ ምንጭ እንደምመጣ ነግሬያት የስልክ ግንኙነቱን አቋረጥነው። ከዚህ በኋላ 2 ቀን ብትደውልም አጋጣሚ አልተገናኘንም ነበር። ለዮዲት ቃል በገባውላት ቀን መድረስ ባልችልም በሁለተኛው ሳምንት በዕለተ ቅዳሜ መጠነኛ ሻንጣዬንና ከጓደኞቼ ያሰባሰብኩትን ጥቂት ብር ይዤ ወደ አርባ ምንጭ ለመጓዝ አውቶቡስ ተሳፈርኩ። በአውቶቡሱ መስኮት እየተመለከትኩ ዮዲትን ማሰብ ጀመርኩ። የደቡብን አቅጣጫ ተከትሎ የሚጓዘው አውቶቡስ ፍጥነቱ ዘገመብኝ። ወደ ክፍለ ሀገር ተጉዤ ባላውቅም በአውቶቡሱ መስኮት የምመለከተው የተፈጥሮ መስህብ ትኩረቴን ሊስበው አልቻለም። ሐሳቤ ጓዙን ጠቅልሎ አርባ ምንጭ ዮዲት ጋር ሄዷል። ምንድን ነው የማደርገው? አርባ ምንጭ ሆስፒታል አለ አይደል? ይኖራል። ዮዲት የምታውቀው ይመስለኛል። ግን እውነት ጸንሳለች? እንዴት አወቀችው? ለነገሩ በዚህ አጋጣሚ ዮዲትን ማግኘቴ አንድ ነገር ነው። መቼም ትቀየማለች። እመጣለሁ ካልኳት አንድ ሳምንት የዘገየሁበትን ምክንያት ስነግራት ትረዳኛለች። ቆይ ግን ከጓደኞች ያሰባሰብኩት ገንዘብ ምን ለማድረግ ነው? ዮዲት ለማስወረድ ፈቃደኛ ነች? ባትሆንስ? ይወለድ ብትለኝ ትምህርቷ እንዴት ታደርገዋለች? ቤተሰቦቿ ቢሰሙስ? መልስ የሌላቸው በርካታ ጥያቄዎችን ሕሊናዬ እያመላለሰ ይጠይቃል። መቋጫ የሌለው ሐሳብ። መነሻና መድረሻውን የሚያውቀው ሹፌር አውቶቡሱን ያሽከረክራል፣ መሪውን ይዘውራል። እኔ ግን መቋጫውን ያጣሁለት ጥያቄ ሕሊናዬን በተመሳሳይ ጥያቄዎች እያመላለሰ አንድ መስመር ላይ ያሽከረክረኛል። መንገዱ አያልቅ ቢመስለኝ አጠገቤ ለተቀመጡት አዛውንት ጠየቅኳቸው። አርባ ምንጭ ለመድረስ ብዙ ይቀረናል እንዴ? አዛውንቱ የተቀቀለ በቆሎ በሚመስለው ቢጫ ጥርሳቸው ፈገግ ብለው እስካሁን የመጣነውን መንገድ ያህል አይሆንም አሉኝ። ምን ማለታቸው ነው አልኩኝ ለራሴ። አዛውንቱ ግራ መጋባቴን ያወቁ ይመስል ደርሰናል፣ ምናልባት ተኩል ሰዓት ያህል ቢቀረን ነው አሉኝ። ሰዓቴን ተመለከትኩና ገመትኩ። ውስጤ ይበልጥ ጉጉቱ ጨመረ። ጭንቀቴን ለመሸሽ በአውቶቡሱ መስኮት ወደ ውጭ እየተመለከትኩ ጥቂት ተጓዝኩ። እኔ ከተሳፈርኩበት አውቶቡስ በተቃራኒ አቅጣጫ አንድ ኮብራ መኪና እንደ ነፋስ ሽውታ እልፍ ሲል ተመለከትኩ። አይኔ ማየቱን እርግጠኛ ባልሆንም አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ አየር መንገድ አርማ ያለበት መሰለኝ። ከዮዲት አባት በቀር ኮብራ መኪና ያለው የለም እንዴ? ራሴን ታዘብኩት። የአርባ ምንጭ ዩኒቨርሲቲ ግቢ ውስጥ ከገባሁበት ደቂቃ ጀምሮ አንዳንድ ተማሪዎች አተኩረው ሲመለከቱኝና ሲንሾካሾኩ ታዝቤያለሁ። ዮዲት በዩኒቨርሲቲው ግቢ ውስጥ ስለ እኔ የነገረቻቸው እስኪመስለኝ ድረስ ተመሳሳይ ድርጊት ተመለከትኩ። ሳልጠይቃቸው የተባበሩኝና የጠቆሙኝ ተማሪዎችን ተከትዬ ወደ አንድ ቢሮ ገባሁ። ጤና ይስጥልኝ፣ ግርማ እባላለሁ። በቢሮ ውስጥ ያለው ሰው በትህትና ተቀበለኝ። ፖሊስ ነህ ወይስ ከቤተሰብ ነው አለኝ።
ሰውየው ዮዲትን በደንብ የሚያውቃት መሆኑን ሁኔታው ያስታውቃል። ይህን ያህል ዝነኛ ነች እንዴ? እንዴት አወቋት? እኔንስ እንዴት አወቁኝ? ሕሊናዬ ውስጥ የተፈጠረ ጥያቄ ነበር። ሰውየው በሐዘኔታ ይሁን በሌላ ባይገባኝም አተኩሮ ሲመለከተኝ ቆይቶ ዮዲት ከሰዓታት በፊት ቤተሰቦቿ መጥተው ወሰዷት አለኝ። አልገባኝም አልኩት። ለምን የሚል ጥያቄ ተፈጥሮብኝ። Okay፣ ጉዳዩን አልሰማህም ማለት ነው። ዮዲት ትላንት ጠዋት ላይ dorm ውስጥ ራሷን ስታ በመውደቋና ሕሊናዬም ጆሮዬም ጸጥ አለብኝ። የሰማሁትን ማመንም ማወቅም ተሳነኝ። በድንጋጤ ውስጥ እያለሁ ሰውየው ሁለት መጽሐፍትና አንድ በ envelope የታሸገ ደብዳቤ እያቀበለኝ ወላጆቿ ተደነጋግጠው ስለነበር ዶክመንቶቿን ረስተው ሄደው ነበር። መምጣትህ ጥሩ አጋጣሚ ሆነ። ሰውየው ያቀበለኝን መጽሐፍትና envelope ስቀበል በ envelope ላይ ለእኔ የተጻፈ መሆኑን የሚገልጽ ጽሑፍ ተመለከትኩ። እጄ መንቀጥቀጥ ጀመረ። ምን መወሰን እንዳለብኝ ባላውቅም ሰውየውን ተሰናብቼ ከቢሮው ወጣሁ። በመንገዱ ላይ የተላለፍነው ኮብራ መኪና ዮዲትን ጭኖ የሄደው የአባቷ መኪና መሆኑን ውስጤ አረጋገጠልኝ። አርባ ምንጭ ከተማ ውስጥ በተከራየሁት ቤርጎ ውስጥ ሆኜ ዮዲት ለእኔ የጻፈችውን ደብዳቤ ደጋግሜ አነበብኩት። ከዮዲት ደብዳቤ የተረዳሁት ሁለት ነገር ብቻ ነው። በተለይ አንደኛው ሕሊናዬን በጠበጠው። በተከራየሁበት ቤርጎ ውስጥ በጉልበቴ ተንበርክኬ ሌሊቱን ሙሉ አለቀስኩ። ዮዲት ከጻፈችው ደብዳቤ በጣም ያሳዘነኝና ጭንቀት የፈጠረብኝ እርግዝናውን ለማስወረድ በአካባቢው ወደሚገኝ የባህል ሕክምና መሄዷንና የባህል መድኃኒት ቀማሚው የሰጣት መድኃኒት ከፍተኛ ሕመም እንደፈጠረባትና ብዙ ደም እየፈሰሳት ይህንን ደብዳቤ መጻፏን የገለጸችው ሲሆን፣ ሌላው ደግሞ በጣም ያስጨነቀኝና ሌሊቱን ሙሉ ያስለቀሰኝ በደብዳቤው መጨረሻ ላይ ያሰፈረችው አባባል ነው። በጣም እጅግ በጣም ነው የማዝነው። አንተም እንደ ሌሎች ወንዶች እንደዚህ ታደርጋለህ ብዬ አልጠበቅኩም ነበር። ማርገዜን ስነግርህ ቅዳሜ እመጣለሁ ብለህ ከዋሸኸኝ በኋላ በተከታታይ ስልክ ስደውልልህ የለም በሉ እያልክ ሸሸኸኝ። ግን ለምን? ለፍቅራችን ብለን የፈጸምነው የጋራ ስህተታችን ሆኖ ሳለ ችግሩን እኔ ብቻ እንድጋፈጥ ሸሸኸኝ። እውነቱን ግን ልንገርህ፣ ይህንን ደብዳቤ እየጻፍኩ በሞትና በሕይወት መካከል ሆኜ ለአባቴ ደውዬ ነገርኩት። ምናልባትም ሕይወቴ ከማለፉ በፊት ከደረሱልኝ ይህንን ደብዳቤ እንዲሰጡህ እነግራቸዋለሁ። ፍቅር፣ በጣም አፈቅርሃለሁ። በዚህ ጭንቀት ውስጥ ሆኜ ብቻዬን ብትተወኝም፣ በዚህ ወቅት ብትከዳኝም፣ እኔ ግን አፈቅርሃለሁ። ፍቅር፣ መቃብሬ ላይ ቆመህ ለምን እንዲህ እንዳደረግህ ትነግረኛለህ ብዬ እጠብቃለሁ። ይህንን መሰሉን የዮዲት ደብዳቤ ደጋግሜ እያነበብኩ እውነቱ ይሄ አለመሆኑን እያለቀስኩ ለፈለፍኩ። ግን አድማጭ አልነበረኝም። በማግስቱ ጠዋት በሌሊት ተነስቼ ወደ አዲስ አበባ ለመመለስ የአውቶቡስ ትኬት ቆርጬ ለጉዞ ተዘጋጀሁ።
በትምህርት ላይ የተጀመረው የፍቅር ጓደኝነት መጠን አልፎ በተደረገ ግንኙነት በሕይወት ላይ አደጋን የሚጋብዝ ነገር እንዳመጣ ቀደም ሲል ከሰማነው ትረካ ተረድተናል። የወጣቷ መጨረሻ ምን ይሆን? ሳምንት ቀጣዩን ክፍል ይዘን እንቀርባለን። በዛሬው ዝግጅታችን የምትሳተፉባቸው ሁለት ጥያቄዎች አሉን። የመጀመሪያው ዛሬ በኮቪድ ዙሪያ የቀረበው ዝግጅት ምን ላይ ያተኮረ ነበር የሚል ሲሆን፣ ሁለተኛው ደግሞ በዝግጅታችን መግቢያና መካከል ላይ ሁለት አጫጭር መልእክት ያላቸው ማስታወቂያዎችን አቅርበን ነበር። የመልእክታቸው ይዘት ምን ላይ ያተኮሩ ነበሩ የሚሉ ናቸው። ጥያቄው በጣም ቀላል ስለሆነ የምንሰጠው አጭር ጊዜ ነው። ይህ ፕሮግራም እንደተጠናቀቀ በፍጥነት ምላሽ ለሰጡን ሁለት አድማጮች የ100 ብር ካርድ የሞባይል ሽልማቱን እንሰጣለን። በ0946337620 የስልክ መስመራችን በመጠቀም ምላሻችሁን ፈጥናችሁ እንድታደርሱን እንጠይቃለን። የስልክ ቁጥራችን ደግሞ አለው 0946337620 ነው። እስካሁን ከእናንተ ጋር የቆየሁት የፕሮግራሙ አዘጋጅና አቅራቢ መስከረም በቀለ ነኝ። መልካሙን ሁሉ ተመኘውላችሁ። ሰላም ሁኑ።
በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል። ያላለቀ ጉዞ።